እግዚአብሔርን ለማወቅ ባልወደዱት መጠን፣ እንደ አባትነቱ ለመታዘዝ ባልወደዱት መጠን፣ አባት መሆኑን እያወቁ እንደ ብርሃን ተገልጦላቸው ሳለ ሊከተሉት ባልወደዱት መጠን ለማይመች አይምሮ አሳልፎ ሰጣቸው። ስለዚህ ለባህሪያቸው የሚገባውን እንዳያደርጉ እንደ እንስሳ ሆኑ። አቤት እግዚአብሔር ይጠብቀን ወገኖቼ። እግዚአብሔር ታልፎ ለሚሰጥ ለክፉ ነገር ታልፈን እንዳንሰጥ የእግዚአብሔር እጅ በእኛ ላይ ትሁን። በጎነቱንና መልካምነቱን እንድናደርግ የጽድቁን ስራ እንድንሰራ መታዘዝ በሕይወታችን ይሁን። መታዘዛችን ከኛ አልፎ ለሌሎችም የሚሆን በረከትን እናገኛለን። አስቴር በመታዘዟ ለብዙዎች የምህረት መሰጠት ምክንያት ሆነች። ወገኖቼ እኔና እናንተ እግዚአብሔርን ስንታዘዝ እግዚአብሔር ደግሞ በእኛ ትውልድ ያስመልጣል፣ ሕዝብን ያስመልጣል፣ ለብዙዎች ምህረት ያደርጋል። ይሄ ብቻ አይደለም፣ መልካምና በጎ ስጦታ ለእኛ ብቻ ሳይሆን ለትውልዳችን ሁሉ የሚሆን በጎና መልካም ስጦታ እንደ እግዚአብሔር ቸርነት መጠን የምናገኘው እግዚአብሔርን በታዘዝነው ልክ ነው። ለመሆኑ እግዚአብሔር እንዴት እንታዘዛለን? መታዘዛችን እንዴት ሙሉ ይሆናል ስንል ደግሞ የእግዚአብሔር ቃል መታዘዛችን የሚፈጸመው ቃሉ እንደሚለን እርስ በርሳችን ስንዋደድና እግዚአብሔር አምላካችን በፍጹም ነፍሳችን በፍጹም ልባችን ስንወደው ነው። ጌታ ኢየሱስን አንድ ወቅት ላይ ፈሪሳውያን መጥተው እንዲህ ብለው ጠየቁት። ለመሆኑ ከትእዛዛት ሁሉ ከሕግጋት ሁሉ የጸናችው ትእዛዝ የቷ ነች ብለው ጠየቁት። የትኛው ነች አንደኛ ትእዛዝ ብሎ ሲጠይቅ እንደዚህ ብሎ ተናገረው። አስሩንም ትእዛዝ ለሙሴ የተሰጠውን የእግዚአብሔርን ትእዛዝ በሁለት ጠቀለለው። አንደኛው ትእዛዝ እግዚአብሔር አምላክን በፍጹም ነፍስህ በፍጹም ልብህ ውደድ የምትለዋ ትእዛዝ ነች። ይሄ ትእዛዝን ስንመለከት አምስቱን የሙሴ ትእዛዛትን ያጠቃልላል። እግዚአብሔር አምላክን በከንቱ አትጥራ የሚለውን፣ ከእግዚአብሔር ሌላ አታምልክ የሚለውን በሙሉ የሚጠቀልል ዋነኛና አንደኛ ትእዛዝ አድርጎ ጠቅልሎ አስቀመጠው። እሱም እግዚአብሔር አምላክን በፍጹም ነፍስህ በፍጹም ልብህ ውደደው። እግዚአብሔርን ስትወደው ትታዘዘዋለህ፣ ስትወደው ታውቀዋለህ፣ ለማወቅ ትፈልጋለህ። ሌላው ደግሞ እግዚአብሔር ባልንጀራህን እንደ ራስህ አድርገህ ውደድ የምትለዋ ሁለተኛዋ ትእዛዝ ነች። ይህቺ ባልንጀራ የምትለው በግድ አብረን ሻይና ቡና የምንጠጣው ከኛ ጋር የሚስተካከል ጓደኛ የሚሆነን ማለት ሳይሆን ከኛ ቀጥሎ ያለ ሰው በየትኛውም direction በ bus ም ላይ ስንሄድ አጠገባችን የተቀመጠ ጎረቤታችን የሆነ፣ ምናልባት እንግሊዘኛውን ብታነቡት እንዲህ የሚል ትርጓሜ ያለው አጠገብህ ያለ ወይም ጎረቤትህን እንደ ራስህ አድርገህ ውደድ ነው የምትለው ትእዛዙ። የተቀሩት አምስቱ ትእዛዞች ደግሞ አትስረቅ፣ አታመንዝር፣ የባልንጀራህን በሐሰት አትመስክር የሚለውን ትእዛዝ በሙሉ የሚጠቀልል ማንነት አለው። ሰዎች ሁሉ በዚህ አልፈዋል። ስለዚህ እነዚህን ትእዛዝ ስንፈጽም ከኛ የተነሳ ሌላው ትውልድ ይባረካል። ወንጌል እንዲህ ይሰበካል። የወንጌል እውነት እንዲህ ይገለጣል። ስለዚህ ወገኖቼ የእግዚአብሔርን ትእዛዝ በመፈጸም እኛ እንባረካለን፣ ለሌሎች በረከት እንሆናለን። እኛ እንከብራለን፣ ለሌሎችም የክብር ምክንያቶች እንሆናለን። እግዚአብሔርም በእኛ ይከብራል። አስቴር እንዲህ ነው ያደረገችው። በዘመኗ ትታዘዝ እንደነበረ ታዘዘች። ቀጥሎ ያለውን የአስቴርን ታሪክና የመጽሐፉን ታሪክ ሁኔታ ስንመለከት ሕዝቧን ሁሉ ለሞት ከተሰጠ ማንነት ያስመለጠችው በመታዘዟ ውስጥ ነው። ቀጥሎ ያለውን ታሪኮቿን እየቀጠላችሁ ስታነቡና ታሪኩን ስትመለከቱ አሁንም በመታዘዝ ያለ ሕግም ቢሆን ነገር ግን ትእዛዝን ሰምቼ ምን አደርጋለሁ? ወደ ንጉሥ እገባለሁ። ግን ለዚህ አቅምና ጉልበት እንዲሆነኝ እግዚአብሔር እንዲደግፈኝ ያለ ሕግ የሆነ ጣልቃ ገብነት እገባለሁ፣ ሞገስ ባገኝ ብላ ለምና በእግዚአብሔር ፊት ሞገስን ጠይቃ ሞገስን ስታገኝ ወደ ንጉሱ ስትገባ የመንግስቱን እኩሌታ እንኳን ሊሰጣት ፈቃዱ እንደሆነ እናያለን። የመንግስቱ እኩሌታ ብቻ አይደለም፣ እሷ የምትለምነው ደግሞ ነፍሴና መሻቴ ህዝቤ ነው። እኔ ህዝብ ማስመለጥ ነው የምፈልገው። ትእዛዛትን የምጠብቀው ሞገስ ያገኘሁትም ለማን ነው አለች? ለህዝቤ። ትውልድ አለብኝ፣ ምጥ አለብኝ። በመታዘዜ ውስጥ ትውልድ አለብኝ። ለብቻዬ በልቼና ጠጥቼ ስለ ክብሬ አይደለም ሞገሴ፣ ስለ ማንነቴ አይደለም ጥበቃዬ። የመንግስት እኩሌታ ቢሰጠኝ እንደ ንጉስ እኩል የሚሆን ሀብት ይኖረኛል። ታዲያ ያን ጊዜ እኔ ተደላድዬ ብቀመጥ ብበላና ብጠጣ ምን ይጠቅመኛል? የሚጠቅመኝ ግን አብሮ ህዝብ ሲኖረኝ ነው።
ወገኖች አብረውን ሊወርሱ የተጠሩ ብዙ ወገኖች አሉ። ለብዙዎች ምሕረት የምናስገኘው እኔና እናንተ እግዚአብሔርን ስንታዘዝ ነው። ከሁሉም በላይ ዛሬ ይህንን መልእክት የምታደምጡ ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ የእግዚአብሔር ትእዛዝ እግዚአብሔርን በፍጹም ለብሳችሁ በፍጹም ልባችሁ ከወደዳችሁት የእግዚአብሔር ትእዛዝ አንድና አንድ ነው። የምወደው ልጄ እሱ ነውና እሱን ስሙት ብሏል። ታዲያ ሊሰማ የሚገባው ክርስቶስ ኢየሱስ ደግሞ ሲሰማ እሱ ወደ አብ የሚወስደው እውነተኛ መንገድ እሱ ብቻ ነው። ታዲያ ከአብ ጋር እንታረቅበት ዘንድ ስለኛ ሁሉን የጨረሰ የእግዚአብሔር ልጅን ኢየሱስን እርሱ የኔ መድኃኒት፣ ስለ ኃጢአቴ የሞተ እርሱ የኔ ነው ብለን ስንቀበለው እኛ ደግሞ የዘላለምን ሕይወት እናገኛለን። የዘላለም ሕይወት ያገኘን እኛ ደግሞ ለሌሎች ደግሞ ልንነግረው የሚገባ የእግዚአብሔር መልእክት አለን። መልእክታችንን ልናስተላልፍ ደግሞ በሰዎች ፊት ሞገስ ልናገኝ ዛሬ ትእዛዙን እንፈጽም። ዛሬ ቃሉን የሰማችሁ ልባችሁን እልከኛ አታድርጉ። ትእዛዝ በመስማት ለእግዚአብሔር በመገኘትና በመታዘዝ ትውልድን አስመልጡ። ሕዝብ ሊያመልጥ ይገባዋል። እኛ ሞገስን አግኝተን የሕዝባችንን ደግሞ ሞገስንና በረከት ልናስለቅቅለት ይገባል። እግዚአብሔር ቃሉን ይባርክልን። እንጸልያለን። ምሕረት ብዙ የሆነ አምላኬ ጌታ እግዚአብሔር ሆይ እንደ ቃልህ ደግሞ የዘላለም አባት እኛ ራሳችንን ካስቀመጥንበት ወርደን ፈቃድህንና ትእዛዝህን ልንፈጽም እንደ ቃልህ ልንኖር እንደ ፈቃድህ ሐሳብ ልንመላለስ አቤቱ የጽድቅ ንጉሥ ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ስም አለመታዘዛችንን በመታዘዝ እንድትቀይር ትሁት ልብ እንድትሰጠን የቀናውን መንፈስ በውስጣችን እንድታድስ ዛሬ እግዚአብሔር አምላኬና መድኃኒቴ ሆይ የጸጋ ጉልበት እንዲደግፈን በስምህ ጸልያለሁ። በዚህ ያሉ ወገኖቼ የእውነትን መንገድ ሊያውቁ የሚወዱ ነገር ግን እግዚአብሔር እንወደዋለን የሚሉ ትእዛዛትን ለመፈጸም ግራ ለተጋቡ ዛሬ በጌታ በኢየሱስ ክርስቶስ ስም ወደ እውነት የምትመራው የአባቴ መንፈስ መንፈስ ቅዱስ ሆይ ወገኖቼን ወደ እውነትና ወደ ሕይወት እንድትመራ በጌታ በኢየሱስ ስም ጸለይኩኝ። እጅ በላያችን ላይ ትሁን። ወደ እውነትህና ወደ ፈቃድህ ምክር ተገኝተን እኛም ልጠን ትውልድን እንዳናስመልጥ ነገር ግን እግዚአብሔር አባት ሆይ በትዕቢት ተሞልተን እንደ አስጢን ካለንበት ከክብራችን የሚያወርድ የጠላት ጉልበት የጠላት ምክር እኔንና ባሪያዎችን ፈጽሞ እንዳያገኘን ከቀደመው ዘመን ይልቅ በምክርህ የታሰብን እንድንሆንና በአንተ ምክር ተደግፈን የምናመልጥ እንድንሆን ለሌሎችም የበረከት ምልክቶችና ምክንያቶች እንድንሆን ኃይልና ጉልበት እንዲጨመርልን በጌታ በኢየሱስ ስም ጸለይኩ።